ይህ የሚያደርጉበት ምክንያት ምን መሰላችሁ? እስክንድር ትግሉ እንዲጓተት ይፈልጋል። አማራ እንዳያሸንፍ ይፈልጋል። በቻለው መንገድ መጥለፍ ይፈልጋል። ነገር ግን እሱ የመጣው ግን ታጋይ መስሎኛል። እንዴት እንደመጡ እነ ሻለቃ ዳዊት የሚባሉ ምን እንደነበሩ፣ እስክንድር ምን እንደሆነ ሀሳቡ ከአስራት ወልደ ኢየሱስ ጋር መላው አማራ ተወካይ የለውም ብሎ አስቦ ፕሮፌሰር አስራት ለመላው አማራ ተወካይ የሚሆን አማራ አንድነት ድርጅት የሚል፣ መላው አማራ አንድነት ድርጅት መአአድ የሚል ሲመሰርት እስክንድር ከሁለት ከፈለና መላው ኢትዮጵያ አንድነት ድርጅት ብሎ ወጣ። ኢትዮጵያውያን የተባሉ ብሔር ብሔረሰቦች ብሎ የሚያስቧቸው እኮ ዘጠኙ ክልሎች።
Okay፣ እንግዲህ በዚህ ሳምንት እንደምንም ብለን ይሄ ነገር እንደገናም ተነጋገሩበት፣ ያለውንም አጽድቁት። I don't know ምን እንደምታደርጉ። እኔ እንዳልኳችሁ ነው። የተስማማን ብላችሁ ሁላችሁም የተስማማችሁበትን ለማግኘት ምጓጓ ሰው እንጂ በምንም ብትስማሙ ጉዳይ አይደለም። I don't really care። ለእኔ እናንተ መስማማት ድሉ ለእኔ እሱ ነው። በቃ አለቀ። ይሄ እስከሚሆን ድረስ ግን ይህን ፕሮግራም በሚኒሊክ ሳተላይት ቴሌቪዥን ኢትዮጵያ የምትከታተሉ የፋኖ ጀግኖቻችን በየቦታው ያላችሁ ይህ ጉዳይ የእናንተን ሞራል ለመንካት ታስቦ የመጣ መሆኑን ማወቅ አለባችሁ። በህይወታችሁ ድል የመታችሁት ጠላት በእንዲህ አይነት ወሬ ተበራጋችሁ ጥላችሁ ወደ ቤት ትመለሳላችሁ፣ በቃ ሞራላችሁ ተነክቶ አርፋችሁ ትቀመጣላችሁ ተብሎ ነው ይሄ ጉዳይ በሰፊው ኢንተርኔት ሁሉ ተከፍቶለት አንዳንድ ሰዎች ሁሉ ተቀጥረውለት በዚህ መልክ እየተናፈሰ ያለው። ከምንም በላይ በሚሊዮን የምትቆጠሩ ጀግና ፋኖቻችን basically I don't know ወደ ስንት ክፍለ ጦር እንዳለ፣ ቢያንስ ከ200 በላይ ክፍለ ጦር ያለ ነው ይመስለው እንደሲሰማው። ጎንደር ብቻ እንኳን ግማሹ ወደ 25 ክፍለ ጦር እንደሆነ ነው። ዋና ዋና ጦር በወልቃይት ያለው ሁሉ ሳይደመር ማለት ነው። ብዙዎቹ እንግዲህ አስቡት፣ በአንድ ጎንደር ይሄን ያህል ካለ ጎጃም፣ ሸዋ፣ ወሎ ምን ሊኖር እንደሚችል መገመት ያስፈልጋል። እንደው በእናንተ በነገራችሁን እንኳን ያለው በጣም የሚገርም ነው። ስለዚህ ይህ ሁሉ ሰራዊት በአንድ ነጥብ ብቻ መቼም ተኩስ ታቆማላችሁ ብዬ አላስብም። ወይም ደግሞ የዕለት ተዕለት ውጊያውን ችላ ትሉታላችሁ ብዬ አላስብም። እስካሁን ድረስ ስታደርጉ የነበረውን ጀግንነት በእጥፍ ነው መቀጠል ያለባችሁ። ይሄ በተለይ ኩታ ገጠም የሆነ ስምምነት እያደረጋላችሁ የጥምረት ነገር እየሰራችሁ ያላችሁት ቀጠናዊ ትስስር ብላችሁ የሰየማችሁት ነገር መቀጠል መቻል አለበት። በተለይ አሁን በባህር ዳር ዙሪያ፣ በጎንደር ዙሪያ ያሉት ክፍለ ጦሮች አንድ ላይ ሆናችሁ እየሰራችሁ ያላችሁት፣ በዚህም በዛም በየቦታው በወሎና በሸዋም በኩል እያረጋችሁ የሰራችሁት፣ በሸዋና በጎጃም በኩልም ቀጠናዊ ትስስር እያረጋችሁ የምታደርጉት ነገር መቀጠል መቻል አለበት። መሬት ላይ እየተዋጋችሁ ያላችሁ ፋኖቻችን ይሄ ጉዳይ እንዲወስኑት የሰጣችኋቸው ሰባት ይሁኑ ዘጠኝ አሮ ነው 11 ሰዎች የእነሱ ጉዳይ ነው። እነሱ ሰርተው እስኪያመጡ ድረስ የእናንተ አንድነት ለደቂቃ መነካት የለበትም። የእናንተ ጉዳይ አይደለም። Remember፣ የምትታገሉት ለአማራ ነው። መሪዎቻችሁ የትግሉ መጨረሻ ናቸው ብሎ ለማለት በጣም አስቸጋሪ ነው። የትግሉ መጨረሻ የአማራ ሕዝብ ነው። ህይወት ልትሰጡለት የወጣችሁት ያ ጉዳይ ጉዳያችሁ ነው። የመሪዎችን ጉዳይ ልታረጉ የምትችሉት አክብራችሁ ተነጋግረው እስኪጨርሱት ድረስ መጠበቅ ነው። በወታደር ደግሞ ደንቡ እንደዛ ነው። ኮሎኔሎች ተነጋግረው ጀነራሎች ምናምን ብለው አንዱ ሌላ አንዱ ሌላ ሊል ይችላል። End of the day ወደ እናንተ የሚላከው ነገር ምንድነው? ያው ወታደራዊ ስራ ነው። Whatever ውሳኔ ይምጣ፣ በቃ እንደ አድማጭ አዳምጣችሁ ከመቀመጥ በስተቀር እኔ የዚህኛው ነኝና አሁን በጀነራል ገሌ የሚመራውና በጀነራል ገሌ የሚመራው ጀነራል ገሌና ጀነራል ገሌ አንዳንድ ነገር ሆኑ ማለት የኔ ጀነራል ተነካብኝ የኔ ጀነራል ተነካ ብሎ ነገር የለም። አይደለም እንዴ? እንዲያውም ካስፈለገ ይቀያየራሉ። የኛው ጀነራል ተነስቶ ወደዛ ይላካል። የኛው ቢያድለን ኖሮ የፋኖ መሪዎቻችን ሁሉ እንደዛ ሁሉ የሚደረጉበት ነገር ይኖር ነበረ። በቃ እንግዲህ እዚህ አካባቢ አንተ አልተመቸም፣ ጎበዝ ነህ፣ ስራ ማቆም የለብህ፣ እዛኛው ሄድ ይባል ነበርና አእምሯችሁን ሰፋ አድርጋችሁ እዩ። የአማራና የአማራ ጉዳይ ነው። ይሄ ይስተካከላል። Remember፣ እችን ካላለፍን ስለ ሀገር ልናወራ አንችልም። እችን ካላለፍን 50 ዓመት መጫወቻ ያደረጉንን ትልቁን ነገር ጫፉንም ልንነካው አንችልም ማለት ነው። እችን ካላደረግን 120 ሚሊዮን ህዝብ አማራ ምን ያመጣ ይሆን ብሎ የቀረው ህዝብ እየጠበቀ ያለውን ነገር ዳር ልናደርሰው አንችልም እና በፍጹም ሞራላችሁ እንዳይነካ በፍጹም። I know ይፈታተናል። እንኳን እናንተን በዚህ እድሜ እኔን እየፈተነኝ ነው፣ ይፈትናል። አሁን ግን የምመክረው ግድ የለም ለእነሱ እንተወው፣ ቀንና ጊዜ አለ። አዲስ ድምፅ እንደ ማንኛውም ብዙዎቻችሁም እንደጠቆማችሁን በርካታ ሊሰሙ የሚችሉ ወገኖችን፣ ታላላቅ አባቶችን፣ የተለያዩ ሰዎችን ሁሉ በመማፀን ላይ ነው ያለሁት። እኔ እንግዲህ ይህን ሳምንት እግዚአብሔር ብቀና እግር ላይም ቢሆን መውደቅ የሚቻልበት አጋጣሚ ካለ እግር ላይ ለመውደቅ ዝግጁ ነኝ። እኔ ከማንም ጋራ በመሆን እናደርጋለን።
ግን ይህን የምናደርገው ጠላት ደስ እንዳይለው ነው። ዋናውና ቁልፉ ነገር ግን ምንም ይወሰን ምንም፣ ምንም ይወሰን ምንም፣ ጠመንጃ ይዘህ መሬት ላይ ፋኖ የሆንክ አንድነትህ እንዳትረሳ። ምልሃል፣ ምልሃል፣ ለአማራ ህይወቴን ብለህ ምልሃል። አለቀ። ይሄ ጉዳይ ቢመለከትህም ሊያሳስብህ አይገባም። End of the day እልህና ብስጭት ትኩሳት እየበረደ ሲሄድ ይስተካከላል። ነበርን እንዲህ አይነት ነገር ላይ በህይወት አለን ነበር። በፖለቲካ ውስጥ ቅንጅትን ያስታውሳሉ። ተውት፣ ሌላ ብዙ ድርጅት ምሳሌ እያደረኩ ነግራችሁ ይችላል። እንደዚህ ነው። ያልተሻገሩት በሙሉ ወድቀዋል። ብስጭቴም ምን አንዳንዴ የሚያናደኝም መውደቅ እንዳለ ትዝ ስለሚለኝ ነው። I hope በአማራ ትግል ያ ይመጣል ብዬ አላምንም። ግን ምን አውቃለሁ እንግዲህ እግዚአብሔር ነው የሚያውቀው እሱ ነው። ያ ነው ትንሽ በስጨት የሚያደርገው። ግን መጠንቀቅ ያለብን ለምንድን ነው ያለፉት ስለተለያዩ የወደቁት ከተባለ መሪዎች ሲሳሳቱ ተከታዩ አይ አንድ ላይ ሆናችሁ መምራት አልቻላችሁ ምናምን ብሎ አንድነቱን የራሱን አንድነት ይዞ መሪዎችን ማረም ሲችል በመሪዎቹ ልክ ተበተነና መሪዎቹም ተከታዩም ከሰሙ ማለት ነው። ያ ነው የሆነው። ያ በፍጹም አይሆንም። Worst ከመጣብን አያመጣብንም። እግዚአብሔር ካመጣብን መሪ እየቀየርን እንሄዳለን እንጂ ወንድሞቼ፣ ለአንዳንዶችም ልጆቼ በምንም ታምር የቆማችሁለትን ዓላማ እንዳትዘነጉ። ከጓደኞቻችሁ ጋር አንተ የዛነ አንተ የዚህን የሚባል ነገር እንዳትገቡ። እንዲያውም እናንተ አንዱ ናችሁ፣ አንድ መሆን ያቃታቸው መሪዎቻችሁን አሳፍሯቸው። ከምር ነው የምላችሁ። እናንተ አንዱ ናችሁ፣ እንዴ እኛ እኮ አንድ ላይ ነን፣ የምታደርጉትን አድርጉ እያላችሁ ቅኔ የሆነ መልስ ስጧቸው። እንዲያው እና please please please፣ ትልቁ ነገር የእናንተ ትዕግስት ይኑራችሁ። የምታበሳጭ ነች፣ እንኳን ለወጣት ለአዛውንት የሚያበሳጭ ነገር ነው። በጣም ተረጋግታችሁ እንደምትይዙት ተስፋ አረጋለሁኝ። እንግዲህ ሳምንት ቢፈጅብን ነው ብዬ ነው የማስበው። ምክንያቱም መቼም ሰው ከብስጭት በረድ በረድ እያለ ሲሄድ ምን ነክቶኝ ነው ማለት አይቀርም እና ትናንትናም ከትናንት ወዲያም ተማጽኖዬን የላኩባችሁ ወንድሞቼ ዘሜና እስክንድር አሁንም ቢሆን አላስፈላጊ መግለጫዎች ላይ ባካችሁ ባካችሁ ተውት። እኛ ሁሉ ተሳቀቅን። እኔ አሁን ትናንትና ሁለታችሁ ትልኩልኝ ያላችሁ የነበር አላካችሁልኝም። ከሁለቱም ሳላገኝ የማደርገው ነገር ምቾት አልሰጠኝም። ፍርድ ውስጥ ለመግባት እንኳን የኔን ፍርድ የራሳችሁንም ፍርድ የምታዩት ነው፣ እየተጣላችሁበት ነው። ስለዚህ የኔ ፍርድ የኔ ይሄ ነው እውነቱ ብሎ ማለት ምንድን ነው አለ ለመባል አሁን ብዙ ሰው ይናደዳል። አቤ እውነቱን ተናገር እንጂ ምናምን ምናምን። እውነቱን ብናገር የአንተ ወዳጅ ደስ ያላችሁ ሰዎች የእናንተ ወዳጅ ልታረጉኝ ነው። እውነቱን ነው ብዬ ብናገር እውነቱ ደስ ያላችሁ ደግሞ የእናንተ ጠላት ልታረጉኝ ነው። እኔ እኮ ሁለታችሁንም አንድ ላይ ማግኘት ነው የምፈልገው እንጂ አንዳችሁ ተቀንሳችሁ እኔ ተዳክሜ ምን ያደርግልኛል? ብዙ ማለት ስለማልፈልግ ነው እንጂ ምረጥ የሚባል ነገር ላይ ከደረስኩ አያምጣውና ምመርጠው retire ማድረግን ነው። በለው ይሞት ምንም ከወንድም ወንድም ቀንሼ ጥንቅር ብሎ ይቀር። ለእኔ እንግዲህ የምችለውን ያህል ሞክሬያለሁ እና ብዙዎች ትጎትቱኛላችሁ እንዲህ በል እንጂ አቤ እንደ ጎበዝ እንደሱ በማለት I wish እኔ እሱም ብዬ በቃ አቤ ብሏል የሚባል ብሆን በስመ አብ ይከብዳል እኮ መጀመሪያ አቤ ብሏልና ምናምን ልዩነቱን አዳምቀው ይሆናል፣ በቃ ጋል አረገው ይሆናል፣ ጮክ አረገው ይሆናል እንጂ እኔ ስላልኩ የሚመጣ ነገር አለ? I wish በሆነ ያለ አቅሜም ትልቅ ነገር አትስጡኝና እኔ ይልቅ ከመማፀን ካለባችሁ በመጀመሪያ ራሳችሁን አቁሙ። በየእንትኑ መሰለፍን አቁሙ፣ በየጎራው መሰለፍን አቁሙ። ተውት። አንዱን ሰድባችሁ አንዱን ማስደሰት የምትፈልጉ አለ። አሁን እኮ መለየት አቃተን። አይነው ብልጽግና ገበያው ደርቶለታል። እዚህ መጥቶ ያኛውን ይሳደባል አያለሁ። አሁን እኛ ቴሌግራም ላይ ገብቶ ያኛውን ሙልጭ አድርጎ ሰድቦ ይሄዳል። እዛኛው ቴሌግራም ላይ ይገባና ደግሞ እኛ ሙልጭ አድርጎ ይሳደባል። ገበያው ደርቶላቸዋል። ወደሽ ከተገፋሽ ምን ብሎሽ አይክፋሽ ይባላልና ይሄ ነው። እኔም ከዛ ያለፈ ነገር ስለማልሆን እኔ ሌላ መፍትሄ ነው የሚሆነው። መፍትሄው ስምምነት ያለው መፍትሄ ይመጣል። ደግሞ መኑኝ ይመጣል። ምንም አትጠራጠሩ። Process ኡን ቀጥለን እባካችሁ ብለን ነገሩን ወደ መሀል ተደርጎ ምናምን solve ይሆናል። ፍርድም የሚደረግ ከሆነ እንዳሁኑ አትሰሙ። Almost high majority ያለው አይነት ውሳኔ ሆኖ ነው እኔ አደረኩት እንኳን ብል እኔ አረገው ነበር። ያው እኔ 5 ለ4 ከበደኝ፣ በጣም ከበደኝ። Very close, very close። 5 ለ4 አይመችም። አምስት ይዤ አራት ማጣት በጣም ከባድ ነው። እዚህ ላይ ደግሞ 5-4 ሲወሰን ዘጠኙም ውሳኔውን የሚያከብሩት አይነት ነው የምፈልገው ነው። 6-3ም ቢሆን ዘጠኙ ውሳኔውን የሚያከብሩት ነው የምፈልገው እንጂ 6-3 ሆኖ ሶስቱ ወጣው ሄደው ስድስቱ የሚቀሩበት ምን ያደርጋል? እንዲህ አይነት ነገር ይሄ እኮ የጠመንጃ ትግል እኮ ነው። አንድ እኮ በቂ ነው ለመበጥበጥ፣ ብዙ ጣጣ አለው። እና even ውሳኔውን እንኳን ማክበር ቢኖር በጸጋ እቀበላለሁ። 5-4 ነው አልፏል። ዘጠኛችንም ይሄን አክብረናል ተቀብለናል ቢሆን ኖሮ በስመ አብ ይሄኔ ከበሮ እየመታው ነበረ፣ እየደነስኩ ነበር ተነስቼ ምናምን። አቤት እንዴት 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 ነበር ማሳያችሁ። እንደኔ ታውቃላችሁ፣ ደስ ሲለኝ እኮ ፊቴ ይበራል ከምር ምናምን። ደስታውን የምፈልገው ውሳኔውን አለ። ሁሉም ውሳኔውን መቀበላቸውን ነው የምፈልገው እኔ። ካልሆነ ደግሞ እንዳልኳችሁ ነው። At least cost ኡ ዝቅተኛ እንደው at least 8-1ም አንድ ነገር ነው። Maybe 7-2ም አንድ ነገር ነው። በጣም cost ኡ minimize መሆን አለበት። በጣም highly damaging የሚያደርግ ነገር አንቸኩል ባካችሁ። እና I know ይሄ ሁሉም ይከፋችኋላችሁ ምናምን፣ ግን እኔ really በጣም በትዕግስት መያዝን ነው የማስበው። የእኔ ስራ መሬት ላይ ያለው ፋኖ እዚህ ልዩነት ውስጥ እንዳይገባ መከላከል ነው። የሚያደርገውን ትግል እንዳያቆም መቀጠል ነው። በውጭ ያለነው still ለፋኖ የምናደርገውን ድጋፍ ሞራላችን ተነክቶ እንዳናቆም እንዲያውም በእጥፍ እንድንጨምር ነው። ስራዬ እንቅስቃሴው የህዝብ ማዕበሉ እንዳይቆም እየጎመራ እንዲሄድ በዚህ ጉዳይ ብቻ ሞራሉ እንዳይነካ መከላከል ነው። የኔ ስራ እሱ ነው መጀመሪያ። ያኛው በመድኃኒዓለም እርዳታ ከሰዎች ጋር እየሆነ እየታረመ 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 ይሄዳል። ደግሞ ንዴታችን እየበረደ ሲሄድ ምንም የማይመስልን ጊዜ ይመጣል። ምንም ከራሴ ልምድ ነው የምነሳው። ስንቴ ርር ጭሰን ምናምን ተናደን ነገር ከልኩ አያልፍም፣ ይስተካከላል። ይሄ ነውና ግን እያወቃችሁት እንድትሄዱ አደራ እላለሁ። እንግዲህ እስኪ ሳምንት ጊዜ እንስጠው፣ ሳምንት ጊዜ እንስጠውና I know ረዥም ጊዜ ነው፣ ብዙ ተብሏል እንዳልኳችሁ ነው። ዝርዝር ውስጥ መግባት ፍጹም አልዳዳኝም፣ ገና ነኝ። ጫፏንም እንደዚህ ለመንካት አልሞከርኩም። ምክንያቱም እንዳልኳችሁ ነው። ያን በማድረግ ማመጣ ቢመስለኝ ኖሮ ከ day one ጀምሮ እሱን ነበር ምሰራው። ይህንን ጉዳይ በቃ ይሄ ነው መሆን ያለበት እንደዚህ ነው ምናምን ብዬ ፍርድ ሰጥቼ ወስኜ ምናምን ብገባበት ለውጥ ያመጣል ቢመስለኝ አረገው ነበረ። እኔ አልመሰለኝም። በዚህ መልክ ገፍቼ ለውጥ አመጣለሁ አልመሰለኝም። Plus የስራ ድርሻዬ ደግሞ እንደዚህ አይደለም። እንዳልኳችሁ ነው። ውሳኔ እንኳን ተስማምቶ ቢወስኑ ያን ውሳኔ በጋራ እንድንፈጽም እናንተን ማስተባበር ነው እንጂ በልዩነት መሀል ገብቼ ፍርድ የመስጠት position ኤም አይደለም፣ ስራዬም አይደለም። ማንንም ፈርቼም አይደለም። Experience የሚነግረኝን ነው። It's not የፍርሃት ጉዳይ። ፍርሃቴ ደግሞ ከፈራሁ ትግሉን ላለማጣት እፈራለሁ። Yes፣ አይቻለሁ። ቅንጅት እኮ እንደ ጉድ ነው ህዝቡ የተነሳው። የተበተነ ህዝብ ነው የነበረው። ምነው በሳምንት የተሰራ ፓርቲ ነው እኮ አሁን ብርሃኑ ይዞት የገባው አንዱ ምንድን ነው የሚባለው ባካችሁ ቀስተ ደመና ነው ምናምን ብሎ ይዞ የመጣው ፓርቲውን ሳናቀው እኮ ነው ቅንጅት ውስጥ የገባው ስምንት ሰው ይዞ ምናምን ማለት ነው። በእንደዚህ አይነት ውሽልሽል ነገር የተፈጠረ ነገር ህዝቡ ግን እንደ ጉድ ተነስቶ ደግፎት ነበር። ተበተነ። ለምን? ውሽልሽል ነገር ነበራ ነው። አሁንም ቢሆን እነዚህ ገና ያላሰርነውን ነገር በቁጭት እና በእልህ ተነስተን በ individual ግን በዓላማ አንድ ሆነን እየታገልን ያለነውን ነገር ሊበትን ሊበጠብጥ የሚችል ነገር መጥቷል። አምናት ነው እንትን አይደለሁም። ይሄ አደጋ እንዳለው የሚገባኝ ሰው ነኝ እና የኔ ስራ ይሄ ከባድ damage እንዳያመጣ መታገል ነው። ባካችሁ ሁላችሁንም ትዕግስታችሁን እለምናለሁ። ይሄን ፕሮግራም የምታደምጡ በሙሉ ይሄን ጉዳይ በትዕግስት እንድትይዙት፣ በትዕግስት እንድትይዙት። በትዕግስት በያዛችሁ ጊዜ የሚያከሩትን ሰዎች ትታዘቧቸዋላችሁ። ወደ አንድ ጎን ሊያሳምኑ ይሄኛው እኮ ነው ልክ እያለ ሲጨቀጭቃችሁ የሚውለውን ሰው ትታዘቡታላችሁ። አይ really አሁን አንተ ስላልክ ሊወሰን ነው፣ አሁን አንተ ምናምን okay fact ኡ ምንትስ በሱ ይወሰናል። You know what, fact ኡ in the end of the day እንዳልኳችሁ ነው። አክብረውት ሲመጡ ይሆናል። በምንም ታምር ሞኝ እንዳትሆኑ ነው። ያላመነ ሄድ even ልዩነቱን በስምምነት ነው። አንዳንድ ሰዎች የላካችሁን አቤ 4 ለ5 ከሆኑ ለምን ሁለት ሆኖ አይሄዱ ምናምን እንዴ አግኝቼ ነው በስምምነት ሁለት ሆኖ already ስንት ነው እያገዝን? ሰባት ነው ስምንት እዛ አይደል እንዴ እያገዝን ያለ ነው። Okay በስምንቱ ለምን ልዩነት የላቸውም። ዞሮ ዞሮ ከስምንት ደግሞ ሁለት በጣም አሪፍ ነው። ልዩነት እስከሌላቸው ድረስ I don't care whatever መፍትሄ ነው የሚሉትን እስኪያመጡ ድረስ እኔ ሁሉም የኔ ናቸው በሚለው መቀጠል አለብን። Solution ኑ ብዙ ስለሆነ አንድ solution ብቻ ስለሆነ መነገር የሌለበት ብዙ አይነት solution ስላለ pressure ኡን መሪዎቹ ላይ እናሳርፈው። ተጨንቀናልና አንድ ነገር አድርጉን ብለን እኛ ሳንበተን አንድ ላይ ሆነን እናስጨንቃቸው፣ please እንበላቸው ሁላችንም። ግን የኛ መፍረክረክ እኛን እያዩ ሌላ ነገር ውስጥ እንዲገቡ ያደርጋል። አንድ ላይ ሆነን ከታገል አንድ ነገር ነው። ያ አንደኛ ፍርሃት የለባቸውም ነው። አንዳንድ ጊዜ በመንግስት ስር የሆኑ ቢሆኑ ኖሮ፣ ይሄ ፖለቲካ የድሮ ተቃዋሚ ምናምን ቢሆን ኖሮ መንግስት እንደፈለገ ስለሚያስፈራራቸው እንታገስም ብንል መንግስት ገብቶበት ድራሻቸውን ስለሚያጠፋ ስለሚጠቀምበት ዋጋ ላይ ኖሮ ይችላል። ይሄ ከመንግስት ነፃ ናቸው እነዚህ ልጆች። እኔ እስከሚገባኝ ድረስ የሚፈሩት ነገር የለም። ሊፈሩና ሊያከብሩ የሚችሉት ህዝቡን ነው። ህዝቡ ሳይበተን አንዱ ነው። እንዴት ነው እንግዲህ እየጠበቅን እኮ ነው፣ እንዲህ ጉድ ልታረጉን ነው እንዴ ምናምን ካላቸው የመስተካከል እድሉ ከፍ ያለ ነው። የሚያስፈራ ነገር ስለሌለ ይወስናሉ። በሲኖዶሱ አይታችሁታል። መንግስትን ባይፈሩ ኖሮ ነው እኛ ሁላችንም ጥሩን አለን ብለን ሁላችንም ተነስተን ነበር። ግን በድፍረት ነው የምናገረው፣ መንግስትን ፈሩና ወዲህ ወዲያ ወዲያ ያደረጉት፣ ህዝቡ ተበተነ ምናምን። እነዚህ የሚያስፈራቸው ነገር የለም ነው፣ በምንም መመዘኛ እንትን የሚላቸው ነገር የለም። እና ይሄንን በዛ መልክ ብናየው መልካም ነው ብዬ ነው ማስበው።